ተወዳጁና ተከታታዩ ድራማ ጽናት ክፍል 20 ተለቀቀ። ጽናት አበደች፣ ፍቅሯንም በነጻነት ገለጸች። አይ አንዳንዴ እብዴት የልብ ያስወራ የለ፣ በነጻነት ፍቅሯን ግልጽ። እንዲሁም ሶሲ አደንዛዥ እጽ መድኃኒት ነው ውሰጅ ብላ ሰጠቻት። ልትበቀላት ቤቲ ሶሲ ስንቱን ትቻላቸው። ነፂ ሚስኪና፣ ጽናት ሚስኪና፣ ወይ ጽዬ ሚስኪና አልቻለችም። እንዲሁም ደግሞ ኪሩ እኔ ለአንተ አስብልሃለሁ፣ ከምንም በላይ አንተ ከምታስበው በላይ እጨነቅልሃለሁ። ስለዚህ ማንም አንተን እንዲነካብኝ፣ ማንም አንተ ላይ እንዲጨፍር አልፈልግም። አንተም አትፍቀድላቸው። ባለቤቱ ራሱን ካላስከበረ ማንም አያከብረውም ብላለች። እንዲሁም ደግሞ ምህሩና ናሆሚ ያው ጥሩ ላይ ይገኛሉ። እንግዲህ የጽናት ተከታታይ ድራማ ሙሉ ትኩስ ፍትፍት ማንም ያልፈተፈተው እኛ ሹካ ማንኪያ በዘለቀ ልክ፣ ያው ሁሌም እንደምንላችሁ በዘለቀ ልክ አሳምረን ምጥን ምጥንጥን አድርገን የምንፈተፍት ይሆናል። እናንተም አብራችሁን ሆኑ። በቅንነት like፣ share፣ subscribe እያረጋችሁ አበረታቱን። አንድ step አብረን ከፍ እንበል። ሰላም ሰላም፣ ውድና የተወደዳችሁ የሹካ ማንኪያ ቤተሰቦች እንደምን አላችሁ? ደግ ናችሁ ወይ? እኛ አለን አልሐምዱሊላህ። በያላችሁበት የአላህ ሱብሃነሁ ወተዓላ እዝነቱ ረህመቱ አይለያችሁ እያልን ዛሬም እንደተለመደው እንደምንጊዜውም ትኩስ ጣፋጭ ፍትፍት ይዘን መጥተናል። እንግዲህ ምንድነው ሶሲና ኪራ ባለፈው በተልካሻ ምክንያት ተናገርከኝ፣ ሰራተኛ ፊት ትናገረኛለህ፣ ክብሬን ታሳንሰዋለህ፣ ከዚች ከማትመጥን ሴትዮ ጋር ሴት ጋር ትሆናለህ። አንተ እኮ የኔ የልጅነቴ ነህ። ስለዚህ የልጅነታችን አድጎ አሁንም አንድ ላይ መሆን አለብን። እኔ እናንተ ፍጹም መለያየት የለብንም። ከዚች ከማትመጥን ሴት ጋር ከዚች ከቁንጫ ጋር ሆነህ ማየት አልፈልግም ትላለች ሶሲ እንደምን ጊዜውም። እናም በዚሁ የተነሳ ጺን ስትናገር አትናገሪ ብሎ በተናገራት መሰረት ተናዲያ ላጨስ ነው እንዲልል ነው ብላ ሱሷን ከለላ አድርጋ አጥምደዋለች ኪራም ማለት ነው። ኪራም እንግዲህ ከጀመርሽው አይቀር እኔ ልጨርሰው ብሎ ኮምኮሞ ኮምኮሞ ሲመጣ ኪራ ሲሰክር የሚያደርገውን ስለማያውቅ ከዛም አብራ ተኝተው እንግዲህ ያው ያለው ነገር ምንድን ነው? የጭንቅላቱ የመጦዙ የመጧጧዙ ልብሱን እንኳን ማውለቅ አለማውለቁን እንኳን check ሳያደርግ እሷ ባያለችውን እምን አድርጓታል ማለት ነው። ምን ያልተፈጠረ ነገር አለ? አድክመኸኛል፣ መጥፎ ነገር አድርገሃል። ስለዚህ በዚሁ መቀጠል አለብን። እሺ ከሆነ ምርሹ እኔ ስሰክር የማደርገውን አላቅም ሲላት ከዛ አይ እንዴ እንደዛማ የሚባል ነገር የለም፣ እንዴት እረሳዋለሁ? ይሄን የመሰለ ጊዜማ አልረሳውም፣ በፍጹም ልረሳውም አልችልም፣ ልረሳውም አልፈልግም ብላለች ማለት ነው። እና በዚህም የተነሳ እንግዲህ ኪራ ጉዲሽን አላየሽ ጽናቷ ጉዲሽን አላየሽ የኔ ጽናት ጉዲሽን አላየሽ ሲል ጊዜ የተደበቀው ፍቅሩን አውጥቶ ትርፍ እሱም እንዴ ሰው ማለት ነው። እና ሶሲ ቆቋ ይሄን የሰማችሁ እንዴ ደግሞ እሷ ምናምን አገባት ባንተ ምን አገባትና ነው ጉድሽን አላየሽ አላየሽ የምትለው? ከሶሲ ጋር ምንም ያገናኝ ከጽናት ጋር ከዚች ከማትረባ የቤት ሰራተኛ ጋር ምን ያገናኘዋል ሲል አይ አይደለም እኮ እሷ ብታውቅ እኮ ለሁሉም ሰው ትናገራለች ብዬ ነው አለ። ያው ማስመለሱን ችሎበታል። እንደዛም ብሎ ዘሎ ሲወርድላት ጊዜ ካልጋው ለዚቹ ለፈረደባት ለጓደኛዋ ደውላ አሉ congra እኔ እኮ ሶሲ ነኝ እቅዴ ተሳክቷል ካለቻት በኋላ ይሄ ደግሞ ቢያንስ ልብሱ መውለቅና ለመውለቁን እንኳን check አያደርግም፣ እሰይ ገብተህልኛል፣ ወጥመዴ ይዞልኛል ብላ ደስ ብሏት ከዛም በኋላ ያው እንደዚህ ጉድሽን ያላየሽ የሚለዋን አብሰለሰለቻትና ሶሲ እኔም አበሻ ሆንሽ እንዴ? አንቺም አበሻ ሆንሽ መሰለኝ፣ የምታደርጊውን እያወቅሽ አይደለም፣ አላማሽን እረስተሻል። እንዴት ነው ማድረግ ያለብሽን ነገር እኮ እየረሳሽ ነው። ድሮ እኮ በእቅድ ነበር የምትንቀሳቀሹ ብላ የእቅዷ የመጀመሪያዋ መሞከሪያ ጽናትን አድርጋታለች ማለት ነው። እንግዲህ ጽናት ስትመጣ እሱ ይሄ ነገር እያብሰለሰለው ስለነበረ የሚጠይቀው ሁሉ ስለ ሶሲና ስለ እሱ ያለውን ግንኙነት የሚያውቅበት እየመሰለው ውስግብግብ ያለ ስሜት ውስጥ ይገኛል ኪራ ማለት ነው። እና እንግዲህ ምንድን ነው ናሆሜ እንዴ ምን ሆነህ ነው ሶሲ እናንተ ምንድን ነው የተፈጠረ ነገር ምን ምን በቃ በራሱ አንደበት ሊናገር ይደርስና እንደ ምንም ደግሞ ላላርገው ሲይዙት ይረሳል ማለት ነው። እና በጣም ውዝግብግብ ባለበት ሁኔታ እንደዚህ ባለው ሁኔታ ላይ ሳለ ኩርትም ብሎ ሶፋ ላይ ያለምንም ልብስ ተኝቶ ተንቅልፏ ነቅታ ስትመጣ ስታየው በጣም ተደናግጣ ኪራ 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 ምን ሆነህ ነው? ምንድን ነው የተፈጠረው? ምን ሆንክ? ብርትም ስትል ወይዘሮ ጽናት እንግዲህ ከዛም በኋላ እሱ እንዴ ጽናት ተረጋጊ ተረጋጊ፣ ደህና ነኝ፣ ተረጋጊ፣ ደህና ነኝ። እንዴ ምን ደህና ነህ? ለምን የሚለበስ እንኳን አምጪልኝ አላልከኝም? ታዲያ እንዴት እንደዚህ ያለ ምንም ልብስ ትተኛለህ? ብላ ስትጮህ ከዛም ሰማችና ምህሮ መጣች ማለት ነው። ከዛ ምን ተፈጥሮ ነው እንዴ? ምን ሆናችሁ ምን ሆናችሁ ነው የምትጯጯሁ ስትል ከዛ እዚህ ኩርትም ብሎ ያለ ምንም ልብስ ምናምን ተኝቷል እኮ እንዴ አንተ እኮ የኔ እኔ እኮ በጣም ነው የማስብልህ፣ ፍቅሯን በዚሁ ማለት ነው። በጣም ነው የማስብልህ፣ በጣም ነው የምጨነቅልህ። ምን ስትል ምህሩ እኔ የእናት አደራ አለብኝ እኮ የቴቴ አደራ አለብኝ፣ አደራ የነ ስለዚህ በጣም ነው የማስብልህ። ለማንም አትፍቀድ፣ ማንም እንዲህ እንዲያደርግህ አትፍቀድላቸው። ቢያንስ ቦታ ቦታቸውን ነገር አስይዛቸው። ኪሩ ኪሩ ቦታቸውን ነገራቸውን። ያንተ ምንም እንድትሆን አልፈልግም። እኔ ያንተ ነገር ያሳስበኛል፣ ያስጨንቀኛል ብላ እሱ ማወቅ የሚፈልገው እሷ ታስብልኛለች አታስብልኝም የሚለውን ነው። በነገራችን ላይ ኪራ እና እሷም እንግዲህ ግልጽልጥ ግልጥልጥ አድርጋ ነገረችው ማለት ነው፣ እንደምታስብለት እንደምትጨነቅለት። ያው ይችኑ አጋጣሚ ተጠቀመችና ሰተናገረች። እንደምን የተፈጠረ ነገር አለ እንዴ ምንድን ነው ምናምን ብላ ባላወቀ ሁና ምህሩ ስጠይቅ ኧረ ምንም የእናቱ አደራ ስላለብኝ ነው። እስኪ ተመልከች፣ ሁሉም አቃጠሉት፣ አንገበገቡት። እሱ እዚህ ኩርትም ብሎ ምንም እንኳን ልብስ ሳይለብስ እኮ ነው እዚህ ሶፋ ላይ የተኛው ብላ አለቀሰች፣ አዘነበች። አዘነበችውና ተነስታ ስትሄድ ተነስታ ሄደች ወደ ክፍሏ። ስትሄድ ምህሩን እኔ እኮ ጽናት በዚህ ልክ ታስብልኛለች ትጨነቅልኛለች ብዬ አላስብም ሲል አላቅም ሲል እንዴት ነው የማትጨነቅልህ? በጣም ነው የምትጨነቅልህ፣ እንዴት ሆናለች ብዬ ማስቤ አላቅም ሲል የማይናገሩ አንደበቶች ሲነሱ፣ ዝምተኛ ሰዎች ሲነሱ በጣም ከባድ ነው። ስለዚህ በጣም ነው የምታስብልህ፣ በጣም ነው የምትጨነቅልህ። ስለዚህ ዝም ያለ ሰው ሁሉ ማለት አይከፋም ማለት አይደለም። እሷ በጣም የተገፋች በጣም ምስኪን ልጅ ናት፣ ተገፍታለች። ሁሌ ከጎኗ እንደቆመችላት እንዳበረታቻት ነው እና ምህሩ ለጽናት ከዛ እሷ እኮ በጣም የተገፋች ናት፣ ሁሉም እየመጣ እንዳይጥ መሞከሪያ የሚያረጋት ብላ እሷም በጣም አዘነች። ከዛም በኋላ እንግዲህ ጽናት አመማት። ሁሌ ስታለቅስ ታለቅስ ታለቅስና እሷ ነው ያማታልና አመማት። ከዛም አሟት ሐኪም ቤት ጽናትን ይዤ መሄድ አለብኝ ሲል እንዴት ከእሷ ጋር በፍጹም አትሄድም፣ ከኔ ጋር ቀጠሮ ስላለ ከእሷ ጋር ፍጹም ልትሄድ አትችልም። ምን ሲደረግ ነው አንተ ከእሷ ጋር የምትሄደው? ምንድንህና ነው ከአንድ ቤት ሰራተኛ ጋር ተከታትለህ የምትሄደው? አንተ ሌላ ሰው መሰሎቿ ቢጤዎቿ እንደ እሷ እነዛ ምናምንቶቹ ይዘዋት ሂዱ እንጂ አንተ ምን ቤት ነህና ነው እኔ እናንተ ቀጠሮ አለን አይደል ስትል ከዛ አይ እንደዛማ ሊሆን አይችልም አሟታል እኮ ቢያንስ የታመመ ይቀድማል። ትንሽ እኮ ነው 5 ደቂቃ ነው 10 ደቂቃ ነው ቢላት ኧረ እሷ ሶሲ የራሷን ካልሆነ የሰዎችን ልሰማም ልትረዳም ስለማትችል ከዛ በፍጹም ብላለች ማለት ነው። እናም እንግዲህ መጥተው ተሰባስበው ቁጭ ባሉበት እንዲህ እንዲህ ምናምን ሲባል ቤቲም እንዲህ አንተ ምንድን ነህና ነው ይዘህ የምትሄደው? ናሆም ወይም ደግሞ ምህሩ አንድ ሰው ይዟል ሊሄድ ይችላል። አንተ እኔን እዚህ ቁጭ አድርገኝ እንዴት ሁለት ተመሳሳዮች ማለት ነው ቤቲና ሶሲ እኔን እዚህ ቁጭ አድርገህ ነው እሷን ተከትለህ የምትሄደው? በፍጹም አሉ። ከዛ ናሆም በቃ እኔ ይዣት እሄዳለሁ እናንተ የምትሄዱበት ሄዱ ሲባል አይ እኔ በቃ እንደዛ ከሆነ ከሶሲ ጋር ቀጠሮ አለኝ እሄዳለሁ። አታረገውማ አትልማ እኔን እዚህ ቁጭ አድርገህ ልትሄድ ነው ብላ አለች ቤቲ። እንግዲህ ቤቲ በእንደዚህ በድርቅናው እያለች ማዛኝ መስላ ዘመድ መስላ ጓደኛ መስላ ምን አደረገች? ሶሲ ገብታ እንቺ መድኃኒት ብላ አደንዛዥ እጽ ለጽናት ሰጠቻት። ጽናት ማረኔ መድኃኒት ወስጄ አላውቅም ይቅርብኝ ብትላትም አይ መድኃኒትማ እንደዛ የሚባል አጉል ባህል ነው አጉል አባባል ነው ብላ አባብላ ከዛም ሰጠቻት። እንግዲህ ጽናትም መድኃኒቱን ወሰደች። መድኃኒቱን ስትወስድ ጭንቅላቷ ዞረ፣ ተቃጠልኩ አለች እና እንግዲህ በዛን ሰዓት በአጠገቧ ማንም የለም። ብትጮህም ብትለፈልፍም ማንም የሚደርስላት ስላልነበረ መነሳትም አልቻለችም። እንደምንም የሞት ሞቷን ታግላ ተነስታ ወደ ሳሎን ስትመጣ ተሰባስበው ቁጭ ባሉበት ወይዘሮ ቤቲ እያየቻት በጥላቻ አይን እንግዲህ ኬራ ኬራ ብላ እዛው ኬራው ላይ ዘፍ ብላ ወደቀች። እሱም ታቅፎ ተሸክሞ ምናምን ከዛ ውሃ ምናምን ከደፉ በኋላ እንግዲህ ምንድን ነው የሆነው? ጽናቷ በነጻነት ፍቅሯን ግልጽ ኪሩ እያለች የሁሉንም እንግዲህ ልክ ልካቸውን ቦታ ቦታቸውን ነግራቸዋለች። ያው ቤት የአይኗ ቢዝጎረጎርም እንደ አንቺ ለራሷ ታማ እንደዚህ እኮ ና ምናምን ያው እንግዲህ አደንዛዥ እጽ ሶሲ እንደሰጠቻት ታውቋል። ሶሲ መድኃኒቱን ከሰጠቻት በኋላ ከቤት ወጥታለች እና ቤቲም በጣም እንዴት ተናደደች ነው። ከዛም በኋላ እንግዲህ እንደምንም ብለው ኪራ ይዞ ሂዶ ክፍሏ አስተኝቷት እዛው አብሮ እሷን ሊያስተኛ ገደም ባለበት አልቻለችም። ፈለጣት፣ ቆረጣትና ከዛም ተነስታ ስትሄድ ከእሷ ጋር ተኝቶ የበለጠ ተናደደች፣ ተቃጠለች፣ ድብን ርር ድብን ብላለች። ሶሲ እንዴት ነው ሽሩር ብሎ ሊያስተኛት ነው እንዴ? እንዴ ብሎ ሊያረጋት ነው እንዴ? ያለች ወይዘሮ ቤቲም ተንጨረጨረች። ስትሄድም እውነትም አብሮ ተኝቶ አገኘችው። እንግዲህ ደግሞ አፈልቶም ተንተክትኮም እንደምንም ችለው ወጥተዋል ማለት ነው። እንዲሁም ምህሩ እንዴት ነው ሁሉም ሰው በጣም እኮ ነው የምታሳዝነው ይቺ ልጅ እንዲያይጥ መሞከር ያደረጓት እኮ ሁሉም እያለች በጣም አዘነች። ምህሩም ናሁም እንደዛው እንግዲህ የጽናት ተከታታይ ድራማ ይሄን ይመስል ነበር። በቀጣዩ አብረን የምናየው ይሆናል። ጽናት ምን ደርሳ ይሆን የሚለውን ለዛሬ ይሄን ይበቃናል። መልካም ቀን፣ ቸር ሰንብቱ።